እኔ ማነው በጉጉት እየጠበቀ ያለው? ስለ እውነት ማለት ነው። እንደኔ ማነው በጉጉት እየጠበቀ ያለው? ካሁን አሁን ተለቀቀ፣ ካሁን አሁን ተለቀቀ እያልን እኛ ከምሽቱ ማለት ነው ከ12 ሰዓት ጀምሮ እስከ 3 ሰዓት የምንጠብቀው ነገርስ እንዴ? ኧረ ተው ተው፣ በቃ ላኩት ላኩት፣ ልቀቁት ማለት ነው። የምሬን ብላችሁ በቃ ልቀቁት። ለምሳሌ በቃ ትናንትና አለቀቁትም አይደለ? ለዛሬ ለምንድን ነው የማይለቁልን? እሺ አሊያም ደግሞ በስንት ቀን እንደሚለቀቅ ይነገረን። እኛ ለምንድን ነው የምንጓጓ እንዴ? ሰፍ ብለን በመጨረሻ ደግሞ ዛሬ አሁን ላይ ያረ ማለት የቆመበት part ላይ በጣም የሚያጓጓ ስለ እውነት ማለት ነው በጣም የሚያጓጓ part ላይ ነው የቆመው። ስለዚህ እኛ እዚህ ጋር ማለት ነው በጣም እንትን ብለናል። ያፌት ግን ምንም አልመሰለውም። በነገራችን ላይ ደረቅ ብሎ ያኛው ደንግጦ ሲነሳ እሱ እንደውም ሰላም እያለ ፈገግ ብሎ ማለት ነው ፈገግ ብሎ ሰላም እያለው ነበር ማለት ነው። እና ያኛው የናታን ጓደኛ በጣም ደንግጦ ተነስቷል። እና ሄዶ ሊያንቀው ይችላል ወይንስ ሊመተው ይችላል? ምን ሊያደርገው ይችላል? ምንድን ነው ናታን ራሱ እንዴት እንደተመለከተው ጓደኛውን እንዴት እንደነጻጺ እንዴት እንደተመለከተችው አይተናል ሁላችንም ማለት ነው። እነዚህ ልጆች ምንድን ነው ችግራቸው እያለች ነው ራሱ ተባብረው አብረው የሚሰሩ ናቸው እንዴ እያለች እያሰበች ይመስለኛል። እና ይሄ part በጣም ነው ያጓጓን። ስለዚህ ይለቀቅልን ቤተሰብ እንዴ ይለቀቅ በሉ በ comment ራሱ። በእርግጥ ያላችሁ ነው፣ ግን ያው የሚሰማ የለም ማለት ነው። ግን ቢያንስ ደግሞ የሚለቀቅበትን ለምሳሌ በ2 ቀን አንድ ቀን ወይንም ደግሞ በ3 ቀን አንድ ቀንም ከሆነ ወይንም ተከታታይ ቀንም ከሆነ ጥሩ ነው። እንዴ እኛ እነሱን በመጠበቅ እኮ ልባችን ጠላለች። ምንድን ነው ጉዱ? ስለዚህ አሁን ላይ ማለት ነው በቃ ሀገር ድራማን ይንገሩን፣ የሚለቁበትን ቀን በተለይ ይናገሩ። ሰዓቱን okay ተውት፣ እሺ በቃ በስንት ቀን አንዴ ነው የሚለቀቀው? ይሄ ግልጽ ይሆንልን። እኛ እየጓጓን ነው እየጠበቅን ያለ ነው ማለት ነው። ስለዚህ አፍጥኑት፣ ይነገረን።